አቅርቦት ውስጥ መኖር፣ በእግዚአብሔር አቅርቦት ውስጥ መኖር እና በራስ ጥረት መኖር ሁለቱ ይለያያል። መጀመሪያ እንድታውቁ የምፈልገው በራስ ጥረት መኖር ይለያያል። በጣም በብዙ ሰዎች አሁን እኔ እማዝንበት ምክንያት አለ። አስተምረነው፣ ጸልየንለት፣ መንገድ አሳይተኸው አሁንም ያቆመውን ኑሮ ነው ቀጥሎ የሚቀጥለው። ሰዎች ብዙ በቤተ ክርስቲያን ውስጥ ምንም miracle፣ ምንም ታምራት፣ ምንም በቤታቸው የእግዚአብሔር እጅ የሚባል አያዩም። ያው ነው ቤታቸው፣ ጌታን ሳያገኙ ዛሬም እዛው ቤት ናቸው። በቤታቸው ለውጥ የለም፣ በኑሯቸው ለውጥ የለም፣ በአስተሳሰብ ለውጥ የለም፣ ጤንነት ላይ ለውጥ የለም፣ የሚመሩት ህይወት ላይ ለውጥ የለም። ምናልባት ለውጥ የሚባለው የሆነ ሃይማኖት ቤት የሄዱ ነበረ፣ ቀይረው ሌላ ሃይማኖት ቤት መጥተዋል የሚል ነው። እና ብዙዎቹን ወደ ቤታቸው ገብተህ ስትመለከት በእግዚአብሔር አቅርቦት ላይ ባለ እምነት አይደለም የሚኖሩት፣ በራሳቸው ጥረት ላይ የተመሰረተ ኑሮ ነው የሚኖሩት። ከእግዚአብሔር አቅርቦት ውጭ ሰው ሲኖር ባህሪው ምንድን ነው ብትሉ በራስ ጥረት ነው የሚኖረው። የተፈጠርንበትን ዓላማ መስራት እሱ ሌላ ትምህርት ነው። Listen to me። በራስ ጥረት ላይ የተመሰረተ ኑሮ መኖር ግን ከእግዚአብሔር አቅርቦት፣ ከእግዚአብሔር ረድኤትነት፣ ረዳትነት፣ ከእግዚአብሔር በረከት ውጭ ሆኖ ሰው በራሱ ይደክማል፣ ይሮጣል፣ እዛ ይሄዳል፣ እዚህ ይገባል። እግዚአብሔር የሚባል፣ ያቀርባል የሚባል፣ ይረዳሃል የሚባል፣ ይደግፋል የሚባል፣ ረድኤት ይሆናል የሚባል ነገር ጭንቅላት ውስጥ የለም። እሱ ጭንቅላት ውስጥ ያለው የራሱ የግል ጥረት ብቻ ነው ያለው። እንዲህ አይነት ህይወት ሰዎች ሲመሩ ወገኖቼ ከእግዚአብሔር አቅርቦት ውጭ የሆነ ኑሮ ነው የሚኖሩት። ህይወታቸው የተመሰረተው በእግዚአብሔር አቅርቦት ላይ ሳይሆን በራሳቸው የግል ምን ላይ ነው? ጥረት ላይ ነው። እስኪ አንድ ቃል ላሳያችሁ። በኤደን ገነት ሰው በእግዚአብሔር አቅርቦት ነው የኖረው። የኤደን ገነት ኑሮ ማለት ዘፍጥረት ምዕራፍ 2 ማለት እግዚአብሔር ሁሉን ጨርሶ ለሰው በሰጠው ዓለም ማለት ነው አይደለ? ሁሉን ጨርሶ እንዲህ ይደረግ የማይባል፣ በሌላ አማርኛ ሁሉን ጨርሶ ስላችሁ ጉድለት የሌለበት፣ ምንም ጉድለት የሌለበት ኑሮ አምጥቶ ለአዳም ሰጠው። ጉድለት የለውም። ኤደን ገነት ውስጥ የነበረ ህይወት ውስጥ ስትመጡ ማጣት፣ ባዶነት፣ ችግር፣ ድህነት የሚባሉ ነገሮች የሉም። ጉድለት የለም በዛ ኑሮ ውስጥ። ሙሉ ህይወት ነው የተሰጠው። ከመፈጠሩ በፊት የሚበላው፣ የሚኖርበት እያንዳንዱ ነገሩ ተሰርቶ አልቆ ሙላት በሆነ ነገር ውስጥ እግዚአብሔር የሰራውን አዳም በኤደን ገነት ምን አለው ነው የሚለው? አኖረው። ኤደን ገነት ማለት ሁሉ ነገር ተሰርቶ ያለቀበት ዓለም ማለት ነው። እግዚአብሔር ሁሉን provide አድርጎ አቅርቦ ሁሉን ሰርቶ ሁሉን አብቅሎ ገና የሚያበቅልና ኮትኩቶ ተንከባክቦ አድርሶ የሚበላውን አይደለም። Already የደረሰውን ሙዝ፣ የደረሰውን ፍራፍሬ፣ የደረሰውን ማዕድ ፈጥሮ እግዚአብሔር አዳምን በተመቸ ባማረ ደስ በሚያሰኝ ዓለም ውስጥ ወስዶ ምን አለው? አስቀመጠው። ዘፍጥረት ምዕራፍ 3 ላይ ቁጥር 15፣ 16፣ 17 ምን ይላል? እያየን እንሂድ። ዘፍጥረት ምዕራፍ 3 እንደዚህ ያለው እግዚአብሔር አዳምን፣ አንድ ክስተት ተፈጠረ። በእግዚአብሔር ጉድለት በሌለበት ዓለም ውስጥ እየኖረ አንድ ክስተት ተፈጠረ። 17 ላይ እንደዚህ ያለ፣ አዳምንም እንዲህ አለው እግዚአብሔር። ወንቼ ጉድለት የሌለበት ሁሉ ነገር በእግዚአብሔር አቅርቦት፣ ኤደን ገነት ማለት በእግዚአብሔር እጅ፣ በእግዚአብሔር አቅርቦት፣ በእግዚአብሔር ፈጣሪነት የተዋበች በጣም ያማረች ለሰው ልጆች የተሰጠች ዓለም ናት። ሁሉ ነገር perfect ነው።
ሁሉ ነገር ሙሉ ነው፣ ጉድለት የለም። አዳም በኤደን ገነት ይሰራል ሲባል፣ ስራ አለው ሲባል አዲስ ነገር ይፈጥራል አይደለም። እግዚአብሔር ውብ አድርጎ፣ እግዚአብሔር ፍጹምና ሙሉ አድርጎ የሰጣትን ያችን ዓለም ምን እንድትል ነው ያለው? እንድትንከባከብ፣ መልኳ እንዳይቀየር፣ እንዳትጎድል፣ እንዳትበላሽ መንከባከብ እንድትችል ነው። ከዛ ሙላት ውስጥ ዘፍጥረት ምዕራፍ 3:17 ላይ ከዛ ሙላት ውስጥ እግዚአብሔር ሲናገር አዳምን እንዲህ አለው ነው የሚለውን ስሙት የእግዚአብሔርን ቃል። አዳምንም እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን። በሕይወት ዘመን ሁሉ ምግብህን ጥረህ ግረህ አርሰህ ታገኛለህ። ምን ማለት ነው? የሚስትህን ቃል ሰምተሃልና አለው። እኔ ካዘዝኩ ቃል ይልቅ የሚስትህን ቃል ሰምተህ እንዳትበላ ብዬ ያልኩህን ፍሬ በልተሃልና ከአንተ የተነሳ ምድር የተረገመች ናት። አንተም በሕይወት በምትኖርበት ዘመን ሁሉ ጥረህ ግረህ ለፍተህ ምን ትላለህ አለው? ትበላለህ። ወገኖቼ፣ ሰው ከዘፍጥረት 3 በኋላ እርግማን የሚባለው ህይወት ምን አይነት መልክ ነው ያለው ሲባል የእርግማን ህይወት የመጀመሪያው መታወቂያው በራስ ጥረት፣ በራስ ሩጫ፣ በራስ ድካም ላይ ህይወቱ ይመሰረታል አለ። ይቺ ያያት ምድር ስታርሳት አሜኬላ ነው የምታበቅልብህ። አንተም እንጀራህን በህይወት ዘመን ሁሉ ኤደን ገነት ውስጥ የእሱ እንጀራ በእግዚአብሔር አቅራቢነት ነው ያለቀው። እግዚአብሔር ነው ያበቀለለት። እግዚአብሔር አለምላሜውን አበቀለ። እግዚአብሔር ፍሩቱን አበቀለ። እግዚአብሔር ዘር ያለውን ነገር በሙሉ አበቀለ። አዳም አበቀልኩት የሚለው ነገር የለም። ራሱ ከመፈጠሩ በፊት እግዚአብሔር ውብ አድርጎ አበቀለለት የሚበላውን ሁሉ። እግዚአብሔርና አዳም ባለመታዘዝ ምክንያት የነበራቸው ህብረት ሲቋረጥ አዳም ከእግዚአብሔር አቅራቢነት ወጣና በራስህ ጥረት፣ በራስህ ትጋት ምድሪቱን አርሰህ የምሰጥህን በሕይወት ዘመን ሁሉ በትጋትህና በራስህ ጉልበት ብቻ ነው የምትኖረው አለ። ከእግዚአብሔር አቅራቢነት፣ ከእግዚአብሔር ወገኖቼ ሰጭነት፣ ከእግዚአብሔር መጋቢነት። እግዚአብሔር አባት ነው ሲባል እግዚአብሔር መጋቢ ነው ማለት ነው። እግዚአብሔር አባት ነው ስንል እግዚአብሔር ለቤተሰቡ አቅራቢ ነው ማለት ነው። እግዚአብሔር አባት ነው ስንል እግዚአብሔር አምላክ ለቤተሰቡ የሁሉ ነገር ምንጭ ነው ማለት ነው። ባለመታዘዝ ምክንያት ከእግዚአብሔር መጋቢነት፣ ከእግዚአብሔር አቅራቢነት፣ ከእግዚአብሔር ምንጭነት አዳም ወጥቶ በራስ ጥረት ኑር አለው እግዚአብሔር። እንደዚህ ብዬ ልንገራችሁ እስኪ ላሳያችሁ፣ ማሳያ ከሆነ በጣም ትልቅ ቪላ ቤት ውስጥ የተወለደ ልጅ፣ የራሱ መኝታ ክፍል የነበረው፣ የራሱ የሚያጠናበት መጽሐፍ ክፍል የነበረው፣ የራሱ bathroom የነበረው፣ መታጠቢያ ክፍል የነበረው፣ ጧት ማታ ምግብ የሚባል አስቦ የማያውቅ፣ እየተንኳኳ እየተጠራ እባክህ ቁርስ ብላ ተብሎ የሚለመን ልጅ፣ ቁርሱን በልቶ ዞር ሲል ደግሞ ና ምሳ ደርሷል ና ምሳ ብላ የሚባል ልጅ፣ አንድ ቀን ቤተሰቦቹ መጥተው ምንም ከዚህ ቤተሰብ ነገር ድርሻ የለህም ብለው አውጥተው ጎዳና ላይ ቢጥሉት፣ ጎዳና ላይ ቢጣል፣ ያ ጎዳና ላይ የወደቀ ልጅ እንጀራውን ተቀስቅሶ አይደለም የሚበላው። እንጀራውን ፍለጋ ይለምናል። እንጀራውን ፍለጋ ሊነጥቅ ይችላል። እንጀራውን ፍለጋ ቱቦ ውስጥ የወደቀ፣ ገንዳ ውስጥ የተጣለ ምግብ ሊፈልግ ይችላል። ለምን? ከአባቱ ቤት ከአቅርቦት ወጥቷላ። አዳም ማለት ሁሉ ነገር ልክ አሁን እንደነገርኳችሁ ተስተካክሎ ከነበረበት፣ ሁሉ ነገር በእጁ ከነበረበት፣ ደስ ያለውን መርጦ ከሚበላበት፣ ምንም ባዶነት እጥረት ከሌለበት ዓለም ልክ ባለመታዘዝ ምክንያት ከእግዚአብሔር ጋር ሲጣላ አውጥቶ እግዚአብሔር ምን አለው? ከዚህ በኋላ ያንተ ኑሮ በራስህ ጥረት ላይ የተመሰረተ ነው። ጥረህ ግረህ ነው የምትበላው አለው። ጥሮ ግሮ መብላት የበረከት ህይወት አይደለም። ጥሮ ግሮ የመብላት ህይወት የእርግማን ህይወት ነው። በራስ ላብ ላይ የተመሰረተ ህይወት፣ በራስ ጥረት ላይ የተመሰረተ ህይወት። ለዚህ ነው ወገኖቼ ከውድቀት በኋላ ያለ ህይወት የ survival ህይወት ነው። Theory አለ አይደል? The survival of the fittest ይባላል አይደለ? ጠንካራው፣ አሸናፊው፣ በጣም የሚጥረው ራሱን በዚህ ዓለም ምን ያደርጋል? Survive ያደርጋል። ከዛም ነጥቆ፣ ከዚህም ቦጭቆ፣ ከዛ ገሎ። እንስሳው በራሱ ጥረት ነው የሚኖረው። ኤደን ገነት በእግዚአብሔር አቅርቦት ነው የሚኖሩት። አሁን ግን አዳም ብቻውን አይደለም። ከአዳም በታች የነበረው ፍጥረት ከኤደን ገነት የህይወት አይነት ሲወጡ አንበሳው ጥሮ ግሮ ነው የሚበላው። ድሮ አንበሳው የሚበላው ነገር በእግዚአብሔር provide ነው የተደረገው። አሁን ግን አንበሳው አግስቶ ሩጦ ከብዙ ቀንድ አምልጦ ተዋግቶ ጥሎ በነፍሱ ተወራርዶ አድኖ ነው የሚበላው። የሰው ልጆችም አሁን ጥረህ ግረህ ብላ ማለት በራስህ ጥረት ኑር ብሎ እግዚአብሔር ፕላኔቱን አዳምን ከለቀቀው በኋላ ሰው እንጀራውን በብዙ ጭንቅ ነው የሚበላው አይደለም? የማወራው ከእናንተ የራቀ ህይወት ነው ወይስ tangible ነው? እየኖርን እኮ ያለው ነው አይደል የማወራው? ሰው እንጀራውን አሁን ኤደን ገነት ላይ እግዚአብሔር ለእንጀራ እንዳታስብ አላለው። የዕለት እንጀራችንን ስጠን የሚል ጸሎት በኤደን ገነት አልነበረም። እግዚአብሔር አቅርቦ ነበር። እግዚአብሔር ሰጥቶ ነበር። እግዚአብሔር ሁሉን አዘጋጅቶ ነበር። አሁን ግን የሰው ልጆች እንጀራቸውን ለማግኘት፣ አሁን እኮ እኛ ሚሊዮነር ሆነ ቢሊዮነር ሆነ ከሌ የምትሉት ሰው ሰርፋ እንዴ ከዛም ነጥቆ ለምን አሁን ይሄ ዓለም እግዚአብሔር የኤደን ገነት ህይወት ተቋርጦ ለአዳም የተሰጠው ህይወት ጥረህ ግረህ ምን በል ብላ። ቅድም ምን ብያቸዋለሁ? በእግዚአብሔር አቅርቦት መኖርና በራስ ጥረት መኖር ምን ይላል? ይለያያል። በራስ ጥረት መኖር ማለት እንደ አዳም መኖር ማለት ነው። ካልጣርክ፣ ካልሮጥክ፣ በቃ ህይወትህ ባንተ እጅ ላይ ነው። አንበሳው አሁን ሩጦ አሽትቶ አፈንፍኖ አይደለ አድፍጦ አንድ እንትን ለመያዝ ቀኑን ሙሉ ጫካ ውስጥ አድፍጦ አድኖ ነው የሚበላው። ምን እያወራችሁ መሰላችሁ? የፕላኔቱ ስርዓት ሲበላሽ እግዚአብሔር አዳምን ያለው ህይወት እንደ ኤደን ገነት አይደለም አለው። ከዚህ በኋላ ያንተ ህይወት ከአባት ጋር ሲጣላ፣ ምንጭ ከሆነው እግዚአብሔር ጋር ሲጣላ፣ አቅራቢው ከነበረ እግዚአብሔር ጋር ሲጣላ አዳም እግዚአብሔር ያለው ከዚህ በኋላ ህይወት እንደ ኤደን ገነት እንዳይመስልህ አለው። ከዚህ በኋላ ራስህን ጥረህ ግረህ የምትበላው። ትናንት አባት አላ የሚያቀርብ ልጆች ይባላል። ወንድ ልጆች ሲያድጉ እናታቸውን እየወደዱ ነው የሚያድጉት አደለ? ልጆች፣ ወንድ ልጅ specially ሲያድግ አባቱን የሚወደው ይባላል። አባቱን የሚወደው የራሱ ህይወት ሲጀምር ነው። ምክንያቱም አባቱን እናቱን የሚወድበት ምክንያት ቤት ያገኘውን እየበላ እናቱ ጋር ስለሚውል ነው። አባቱን አያገኘውም። አባቱ ምን አይነት suffering እየከፈለ እንዳኖረው የሚገባው ልክ እሱ የራሱን ቤት ሲጀምር ለካ አባቴ እኔን ያኖረኝ እንዲህ ነው ብሎ የራሱን ኑሮ ሲጀምር ነው አባቱን መውደድና ማክበር የሚጀምረው ይባላል። ምን ማለት መሰላችሁ? ራሱ አባት ሆኖ ሌሎችን መመገብ ሲጀምር ያውቀዋል አባትነትን። አሁን እናትነት ማሳደግ፣ መንከባከብ፣ ማብላት፣ ፍቅር መስጠት በጣም ብዙ ነገር ነው። ማኖር ቤቱን ግን አባትነት ጋር ነው ያለው አይደለ? ያችን ማንነት የሚያውቃት እሱ ሰዎችን ማኖር ምን ሲል ነው ሲጀምር። በእግዚአብሔር አቅርቦት ሰው ሲኖር ሁሉ ነገር በእግዚአብሔር፣ ሁሉ ነገር በእግዚአብሔር ይመቻችለታል። ሁሉ ነገር ከእግዚአብሔር ይለቀቅለታል። ስሙ ሁሉ ነገር ከእግዚአብሔር ዘንድ ይላክለታል። ሰው በእግዚአብሔር አቅርቦት ሲኖር፣ ሰው ግን የተረገመውን የእርግማን ሕይወት መርጦ ሲኖር ወይም የእርግማንን መንገድ ሲከተል ሰው ምን ይመስላል ካላችሁ፣ ሰው በራሱ ልፋትና ጥረት ምን ይላል? ይኖራል። ለዛ ነው በእግዚአብሔር አቅርቦት ውስጥ መኖርና በክርስትና፣ አሁን በክርስትና አሳያችኋለሁ። አዳም ከእግዚአብሔር አቅርቦት ውስጥ ወጥቶ እግዚአብሔር የእርግማን የሕይወት ስርዓት እንዲመራ እግዚአብሔር አምላክ ሲፈርድ የአዳም የህይወት መልክ ከዛ በኋላ ምን መሰለች? በጥረህ ግረህ ለፍተህ ምን በል ብላ። ጥረህ ግረህ ለፍተህ ብላ። ከዚህ በኋላ የሚያበላህ የለም፣ የሚያቀርብልህ የለም። ህይወት በማን ላይ ነው የተመሰረተው? በራስህ ላይ። ለፍተህ ጥረህ ግረህ ብላ ማለት በሌላ አማርኛ ህይወትህ በራስህ እጅ ነው። ትጋትህ ብቻ ነው ምንም የሚልህ የሚያኖርህ ጥረት መልፋት ብቻ ነው። ብዙዎች አሁንም የአዳም ልጆች ደግሞ በክርስቶስ ኢየሱስ የእግዚአብሔርም ልጆች ሆነው ሰዎች ከእግዚአብሔር አቅርቦት ውጭ በጥረታቸው የሚኖሩ እልፍ ናቸው። አንድ ሁለት አይደለም፣ እልፍ ናቸው። እግዚአብሔር መግቦ ያውቃል፣ እግዚአብሔር አቅርቦ ያውቃል፣ እግዚአብሔር ሰጥቶ ያውቃል ብትለው አያውቅም። የሚያውቀው የራሱን ጥረት፣ የራሱን ትጋት፣ የራሱን ሩጫ ብቻ ነው። ስለዚህ በራሱ ትጋት በራሱ ሩጫ ላይ ስለተመሰረተ የመንፈሳዊ ጊዜ የለ፣ ሰንበት የለ፣ የአምልኮ ቀን የለ፣ ጾም ጸሎት የለ። ሱቁን ከፍቶ በቃ ቁጭ ብሎ ሲሰራ ሲሮጥ ሲተጋ ምን ሲል ነው? ለምን mind ውስጥ ያለው ትምህርት ምን እንደሆነ ታውቃለህ? አይምሮ ውስጥ ያለው ትምህርት በራስ ጥረት ምን ማለት መኖር። ብልጥ ነው፣ እዛ ጋር ይሯሯጣል፣ ሹልክ ይላል፣ እዛ ፈርቅ ይይዛል፣ እንደዚህ ነው በቃ እቁብ ነው ምንድን ነው መሮጥ ነው። ለምን ህይወቱ ማን ላይ ነው ያለው? ለፍተህ ጥረህ ግረህ ምን በል ነው ያለው? ብላ። በራስ ጥረት ከዚህ በኋላ ምን በል ኑር። እንደዚህ ብዬ ልንገራችሁ፣ ሁሉ ባለቀበት ሁሉ ተሰርቶ ባለቀበት ዓለም እየኖረ የነበረ ሰው ከዛ ዓለም ወጥቶ ምንም የማያውቀው ዓለም ውስጥ ቢወረወር ቢጣል በዛ ዓለም ህይወቱን ለማሸነፍ ምን ያደርጋል? Survive ለማድረግ የእሱ ህይወት ከዛ በኋላ የሚጠብቀው የሚከልለው የሚያቀርብለት ስለሌለ ራሱ እየተዋጋ ራሱ እየታገለ ራሱ እየጣረ ራሱ እያደነ ነው የሚኖረው። እንደዚህ ብዬ ልንገራችሁ እስኪ ላሳያችሁ። ኤደን ገነት በእግዚአብሔር አቅርቦት ነው ሁሉ ነገር በእግዚአብሔር ነው ሁሉ የተመቻቸው ሁሉ የተሰራው። ሰዎች አሁን የሰውን ዘር ሳይንሱ ሲያጸና የጋርዮሽ ዘመን የሚባል አለ አይደለ? ጋርዮሽ ዘመን ማለት ምንድን ነው? ሰው እያደነ አይደለ? ጫካ ውስጥ ከዛ ደግሞ ድንጋይ አጋጭቶ እሳት እያነደደ በድንጋይ እያረደ ምናምን የኖረበት ዘመን፣ የ survival ዘመን፣ የራስ ጥረት ትጋት ብቻ በህይወት እንዲቆይ ያደረገው ዘመን። ከኤደን ገነት ከወጣ በኋላ እግዚአብሔር የተናገረው ቃል በራስ ላብ፣ በራስ ጥረት፣ በራስ ድካም ብቻ ምን ትላለህ? ከዚህ በኋላ ትኖራለህ። That's the survival። ጋርዮሽ ማለት እሱ ነው። ከዛ እግዚአብሔር የሰራው ስለሌለ አዳም ልብሱን ከዛ በኋላ የመጨረሻ ጊዜ እዚሁ ላይ ቃል ላይ አለ። እግዚአብሔር አምላክም ከቆዳ የተሰራ ልብስ የመጨረሻ ጊዜ ሰርቶ አለበሳቸው ይላል። ከዛ በኋላ የአዳም ህይወት የመጀመሪያ ዲዛይነር እግዚአብሔር ነው። አለበሰውና ከዚህ በኋላ ራስህን ችለህ ምን በል በጥረትህ በትጋትህ በተጋድሎ በ survival ምን በል ኑር። የእርግማን ህይወት የእግዚአብሔር አቅራቢነት የሌለበት ህይወት። ሰው ኃጢአት ሰራ እኮ የሚለው ቃል ለአዳምና ለሔዋን አይገልጠውም እኮ ወገኖቼ፣ ከምን አይነት ህይወት እንደወጡ። እንዴት ብዬ ልንገራችሁ? ትልቅ ቤተ መንግስት አሁን በእኛ በምድር ሁሉ ተሰርቶ ያለቀበት ቤተ መንግስት ውስጥ የሚኖር ልጅ በአንድ night ጎዳና ተዳዳሪ ቢሆን ማለት ነው። ጎዳና ተዳዳሪ ሲሆን የቤተ መንግስት ጋርዶች አይጠብቁትም አይደለ? ከዛ በኋላ ጎዳና ተዳዳሪ ሲሆን የቤተ መንግስት ሼፎች ናስኪ ብላ ብለው አይመግቡትም። ጎዳና ተዳዳሪ ሲሆን ምግቡን ቀምቶ ታግሎ ከውሻው አፍ ነጥቆ ነው የሚበላው። ዘፍጥረት ምዕራፍ 3 ላይ እግዚአብሔር ያለው አዳምን ከዚህ በኋላ በራስህ ጥረትና ላብ ተግተህ ጥረህ ምን በል ብላ። በእግዚአብሔር አቅርቦት ላይ የተመሰረተ ህይወትና በራስ ጥረት ላይ የተመሰረተ ህይወት completely ይለያያል። በራስ ጥረት ላይ እኔ ይኸውላችሁ church ም መጥቶ ሰው church ም በእግዚአብሔር አቅርቦት አንድ ጊዜ ቅይር ብሎ ሰውየው ሚሊዮነር ሆኖ በሩ ክፍትፍት ሲል እንደዛ ደግሞ ሲሆን የራሴ ጥረት ነው ይላል። እሱ ነው እግዚአብሔር ናቡከደነጾርን ለምንድን ነው ወደ እንስሳ የቀየረው? እንስሳ ያደረገው? ናቡከደነጾር ወደ እንስሳ የተቀየረው በዚች ንግግር ነው። ታላቅ ከተማ ተሰርቶ አልቆ ሰገነቱ ላይ ወጥቶ ከተማዋን ከፍ ብሎ አይኖቹን አንስቶ ምን አለ? ተመለከተ። ቀጥሎ እንደዚህ ይላል፣ እጄ ይህን አደረገች አለ። ከዛ ቀጥሎ እግዚአብሔር አምላክ ናቡከደነጾርን እንደ እንስሳ አረገው ይላል። እንደ እንስሳ ሳር በላ፣ ልብሱን አውልቆ እየሮጠ ወደ ጫካ ገባ። 7 ዓመት ሙሉ እንስሳ ሆነ። የእግዚአብሔር የሆነውን ነገር የኔ ብሎ የጠራ ቀን፣ የኔ ጥረት፣ የኔ ብሔር፣ የኔ ፖለቲከኛ፣ የኔ ዘሮች ናቸው ያለ ቀን ከላይ ወደታች አፈረጠው። ሰዎችም በእግዚአብሔር አቅርቦት ጸልየለት ደጅ ላይ እንደዚህ ይመጣል፣ አቅርቦት ይመጣል፣ እግዚአብሔር በቅርብ ይቀይርሃል ብለኸው ቀይረው ከዛ ልክ እንደተባለው ሲቀየር የሚያወራው ምንድን ነው? በጣም ተግቼ ሰርቼ በጣም እቁቡ ነው እዚህ ያደረሰኝ፣ እቁብ ጓደኞቼ ጥለውልኝ። የእርግማን ህይወት አንተ የምትባለው ሰው ላይ የተመሰረተ ነው። የበረከት ህይወት እግዚአብሔር የተባለው ላይ የተመሰረተ ነው። የበረከት ህይወት እግዚአብሔር አቅራቢው የሆነለት ሰው ህይወት ማለት ነው። የእርግማን ህይወት ማለት አንተ ጥረህ፣ አንተ ግረህ፣ አንተ ለፍተህ፣ አንተ ነጥቀህ፣ አንተ ማጅራት መተህ፣ አንተ ከየትም በለው ይዘህ የምትመጣውን ህይወት በሱ እየኖረ ከሆነ የእርግማን ህይወት ነው። የበረከት ህይወት መሰረት የእርሱ አቅራቢነት ነው። የእርግማን የህይወት ባህሪ ደግሞ የአንተ የተባለ ምንድን ነው? ጥረህ ግረህ ለፍተህ ምን በል ብላ። በሌላ አማርኛ በራስ አቅም ነው ከዚህ በኋላ ምን የምትለው የምትኖረው። አየህ፣ እግዚአብሔር ተወት ሲያደርገው አዳምን ያለው ኤደን ገነት በእግዚአብሔር አቅርቦት ኖረ። ኃጢአት ሲመጣ ከዚህ በኋላ በራስ ጥረት ምን ትላለህ? ትኖራለህ። ሰዎች ወገኖቼ፣ ይቺ ሁልጊዜ የምላት ቃል አለች። Tension box library ውስጥ እንደዚህ ሶስቱም ማዕዘን box የሆነ library ውስጥ እንደዚህ እያነበብኩ እንደዚህ እየጻፍኩ እዚህ አንድ የምፈተነው መጽሐፍ በዚህ በኩል አለ፣ መጽሐፍ ቅዱሴ በዚህ በኩል አለና እንዲህ አድርጌ ነው እኔ የማጠናው። እዚህ አንድ ምዕራፍ አነባለሁ፣ እዚህ አንድ ምዕራፍ አነባለሁ። ከዚህ አንብቤ ያንን ከእንደገና እዚህ መጽሐፍ ቅዱሴን አንብቤ ላሰላስል፣ ሁሉንም ላሰላስል ቀና ስል ፊቴ ላይ አንድ ጥቅስ ተጽፏል። በጣም የጻፈው ልጅ ትዝ ይለኛል። በቁልፍ ፈቅፍቆ የጻፈው አላቅም፣ ብቻ ፈቅፍቆ በእስክሪብቶ ይሁን በቁልፍ አላቅም፣ ድምቅ ያለ ጽሁፍ ትምህርተ ጥቅስ ያለው ተጽፏል። እንጀራ ሲሸሸኝ እኔ ስከተለው አንድ እርምጃ ቀረኝ ዓለምን ልዞረው ይላል። ገረመኝ። በቃ እኔ ሌላ ቃል እያሰላሰልኩ ስለሆነ ምን አይነት ሰው ቢሆን ነው ይህን የተናገረው? እንጀራ ሲሸሸኝ እኔ ስከተለው፣ አይምሯችሁ ስዕል ይፍጠር። እንጀራ ሲሸሸኝ እኔ ስከተለው፣ አንድ እርምጃ ቀረኝ ዓለምን ልዞረው። የራስ ጥረት ህይወት ይሄ ነው። ይጥራሉ፣ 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 ይጥራሉ። ለዚህ ነው አዲስ ኪዳን ላይ መጥቼ አሳያችኋለሁ። በዓለም ያሉት ያስጨንቃቸዋል፣ እነሱ እኮ እናንተ እንዳትጨነቁ ብሎ ጌታ ያለውን ስለ እናንተ ሌላ አካል የሚጨነቅ የሚያቀርብ አለ የተባለ ቃል እኮ አለ። ወገኖቼ imagine አደረግኩት። ለምን የሰው ልጆች እንጀራ ለማግኘት ምን እያሉ ነው? ዛሬ እየሮጡ ነው። ኤደን ገነት እንጀራ ጥያቄ አልነበረም። እንጀራችንን ስጠን ጸሎት አልነበረም። አሁን ግን ሰዎች 16 ሰዓት ይሰራሉ እንጀራ ለማግኘት። ሰዎች ቤታቸውን የሚለየው ወገኖች የድሮው ዘመን ጦር ሰርቶ ድንጋይ ሰርቶ አንበሳውን ገሎ ወይም ደግሞ የሆነ አንድ ሳላ የሚባል ነገር አድኖ አምጥቶ ለቤተሰቡ ያበላል። የድሮ ጫካ የሚኖረው ሰውዬ። የአሁኑም አባወራ እንስሳ አያድንም እንጂ ያው ነው። ቢሮ ገብቶ ከዛም ተፋልጦ ከዛም አንቆ ይሄን ካልሰጠኝ አላሳልፍም ብሎ ነጥቆ አምጥቶ ለማን ይሰጣል? ለልጆቹ ይሰጣል። የሚለየው ትናንትም ዛሬም ህይወት survival ነው አደለ? ዛሬም ነገም ህይወት survival ነው። በዚህ ዓለም በምን ለሚኖሩ? በራሳቸው ጥረት ላይ የተመሰረተ ህይወት እንዲኖሩ። ከኤደን ገነት ከወጣ በኋላ ሰው በማን ላይ ነው ህይወቱ የተመሰረተው? በግል ጥረት ላይ ነው። ከኤደን ገነት ሰው ከወጣ በኋላ ህይወቱ ማን ላይ ነው የተመሰረተው? የግል ጥረት ላይ ነው። በርትተህ ካደንክ እንጀራ ታገኛለህ። በርትተህ ካረስክ ምድርን ምን ታገኛለህ? እንጀራ ታገኛለህ። አሜኬላ ነው የምታበቅለው ብለህ ከተኛ ተኝተህ ነው የምትቀረው። እግዚአብሔር መጥቶ በሌሊት አያጎርስህም። ቤት ላይ በቅሎልህ አይገኝም። እንደ ኤደን ገነቱ አብቅሎ እግዚአብሔር አይጠብቅህም። ህይወት ከዚህ በኋላ አለው አዳምን በራስህ ጥረት ግረት ላይ የተመሰረተ፣ በራስህ አቅም ላይ የተመሰረተ፣ ምድሪቱንም ታርሳታለህ፣ እርሷ የምትመልስልህ የሰጣሃትን ሳይሆን ያልሰጣሃትን አሜኬላና ተምች አደለ ኩርንችት ነው የምታበቅልብህ አለው። ያንተ ህይወት ከዚህ በኋላ በወዝህ ላብ ምን ትላለህ አለው፣ ትበላለህ የሚለውን 17። አዳምም እንዲህ አለው፣ ሚስትህን ቃል ሰምተህ ከእርሷ አትብላ ብዬ ያዘዝኩህን ዛፍ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን። በሕይወት ዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ምን ትላለህ? ታገኛለህ። ምድር እሾክና አሜኬላ ታበቅላለች፣ ምድርህም እሾክና አሜኬላ ታበቅላለች፣ ከቡቃያዋም ትበላለህ። ከምድር ስለተገኘ ወደ ወጣህበት ምድር እስክትመለስ ድረስ እንጀራህን በፊትህ ላብ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። እግዚአብሔር የተናገረውን ስሙ። እንጀራህን በምን ትበላለህ? በፊትህ ላብ ትበላለህ። እግዚአብሔር ለምን ልብስህን አይልም? ለእኛ ባይሰራም መጽሐፍ ቅዱስ ላይ ያለ አንድ ጥቅስ ልበላችሁ። ሆዳቸው አምላካቸው የሆነ ይላል አይደለም? የመጀመሪያ የሰው ጠላቱ ልንገራችሁ ሆዱ ነው። አሁን እንደዚህም ስል ሰው ቅር ይለዋል። ግን የሰው ችግሩ ዝቅ የሚያደርገው የሚያዋርደው የሰው ፊት የሚያሳየው ምኑ ነው? ሆዱ ነው። የሰው የህይወት ዘመኑ ከፍተኛ ወጪው ሆዱ ነው። እኔ ይህን ሱፍ ገዛሁ። አንድ ጊዜ ነው የገዛሁት። አንድ አመትም 2 አመትም እለብሰዋለሁ። አንድ ጊዜ ነው የማወጣው። Daily የሰው ግን የማይቆም cost ኡ ምኑ ነው? ሆዱ ነው። ሆዱ ነው።
የሰው ልጅ በሆዱ ምን አይልም፣ አይችልም። የፈለገ ፖለቲካ ብታወራ፣ በአንተ ቤት በታች መርከብ እናሳልፋለን፣ በሳሎን በኩል የባቡር ሀዲድ እንዘረጋልሃለን ብትለው ሆዱ ከጮኸ ሰው አበቃ፣ አይሰማህም። ምንም ብትለው። ለምን ሰው ከኤደን ገነት በኋላ ለምን ባሪያ እንደሆነ ታውቃላችሁ? ለሆዱ። ሆዱ ነው ጠላቱ ሰው። Problem አሁን ሰውን ስታውቁ ሰው especially ሶስተኛ ዓለም ላይ የሚኖር ሰው ምንድን ነው ችግሩ? የመጀመሪያው ራሱ የኢትዮጵያ ችግር ምን ይመስላችኋል? Especially የሶስተኛው ዓለም ጦርነት ችግር የሆድ ችግር ነው። ድሃውም ማህበረሰብ ጥያቄው ምንድን ነው? ሆድ ነው። ነጋዴውም ጥረቱ ምንድን ነው? ሆድ ነው። እግዚአብሔር እንደዚህ ያለው ኤደን ገነት እግዚአብሔር ነው ለዚህ ጉዳይ provider አቅራቢ። Listen to me። እግዚአብሔር ነበረ። እግዚአብሔር ነበረ አባት፣ እግዚአብሔር ነበረ ምንጭ፣ እግዚአብሔር ነበረ ሁሉን ሰርቶ በነፃ ምን ያለ የሰጠ። ከኤደን ገነት ሲወጣ የተሸከመው ትልቅ ማሽን አለ ሰው እዚህ ውስጥ። ከዚህ በኋላ ወደ እኔ እንዳትመለከት አለው። ጥረህ ግረህ ምን በል ብላ። ከዛ ጥረህ ምን ብለህ ነው የምትበላው? ግረህ ለሆድህ የሚሆነውን ነገር በወዝህ ላብ ምን ትላለህ? ትበላለህ። የ curse ህይወት። ፈታኙ ራሱ ሰዎችን የሚፈትንበት time ሆድ ባዶ ከሆነ ነው። ወደ ኢየሱስ ራሱ ሊፈትነው የመጣው እንደ ራበው አይደለ? ተራበ። 40 ቀን ከጾመ ከጸለየ በኋላ ምን ይላል መጽሐፍ? ተራበ ይላል አይደለ? ተራበ ብሎ ቀጥሎ የሚጠቅሰው ጥቅስ ምን መሰላችሁ? እግዚአብሔር provide እንደሚያደርግ ኢየሱስ ያውቃል። እግዚአብሔር ያንን mission ልክ ሲጨርስ ከሰማይ መላእክቶች መጥተው እንደሚያገለግሉት ሰማይ አቅርቦት ለሱ እንዳለው ያውቃል። የሰማይ አቅርቦት ከመምጣቱ ኢየሱስ ደግሞ በመራቡ በዚች ክፍተት ውስጥ ፈታኙ ወደ እሱ መጥቶ ይህን ድንጋይ ዳቦ አድርገህ ምን በል አለው? ብላ። ሰዎች ወገኖቼ የወደቁት በሆዳቸው ጉዳይ ነው። Curse ነው የምላችሁ ለዚህ ነው። ሰዎች የወደቁት በምናቸው ነው? በሆዳቸው። ኢሳው ብኩርናውን በምን አጣ? በሆዱ አይደለ? አዲስ ኪዳን መጥቶ ጳውሎስ እኮ ምን አለ? ብኩርናውን በምስር ወጥ ምን አለ? ሸጠው ነው የሚለው። ሆዱ ነው በኩርነትን ያሳጣው። ሰዎች የእግዚአብሔር አገልጋይ ሁነው ሆድ አሸንፏቸው ከአገልጋይነት ሊወጡ ይችላሉ። እግዚአብሔር ትልቅ አቅርቦት፣ ኢየሱስን ተመልከቱት። ከትንሽ ደቂቃ በኋላ የእግዚአብሔር አቅርቦት አለ። ከትንሽ ደቂቃ በፊት ኢየሱስ ተርቧል። በእነዚህ መካከል ፈታኙ መጣና የእግዚአብሔርን አቅርቦት አይደለም፣ አንተ ራስህ ስሙት፣ አንተ ራስህ ልክ እንዳዳም ነገሩን ቀይረህ በራስህ ጥረት በራስህ ትጋት ይሄንን ድንጋይ ወደ ዳቦ ቀይረህ ብላና በሕይወት ኑር አለው። ኢየሱስ መለሰለት፣ ሰው ከእግዚአብሔር አፍ በሚወጣ ቃል አይደለ? በሌላ አማርኛ ከእግዚአብሔር የሚመጣ አቅርቦት አለ፣ ከእግዚአብሔር የሚሆን ነገር አለ። አልበላም አለው። ስሙኝ፣ አልበላም አለ። እንደ አዳም ሊያደርገው በራስ ጥረት ብላ ሊለው ነበር። ቀጥሎ መጽሐፍ ምን ይላል? ያንን ካሳለፈ በኋላ መላእክትም ወረዱ፣ ምን አሉት ይላል? አገለገሉት። የእግዚአብሔር አቅርቦት በሕይወቱ ላይ ተፈጠረ። የእግዚአብሔር አቅርቦት ግን ከመፈጠሩ በፊት ፈታኙ ምን አለው? በራስ ጥረት እንጀራህን ምን በል ብላ። በራሳችሁ ጥረት ከሆነ እስከዚህ ቀን ድረስ የምትኖሩት አሁንም ከእርግማን በታች የሆነ ህይወት ነው የምትመሩት። ጥረህ ግረህ ከሆነ የምትኖረው፣ ራስህ ላይ የተመሰረተ ህይወት ከሆነ ያንተ የህይወት መርህ፣ አሁንም የእርግማኑን ህይወት ነው የምትኖረው። የበረከት ህይወት ground ኡ በእግዚአብሔር አቅርቦት ላይ ነው። የእርግማን ህይወት ground በራስ ጥረት ላይ ነው።
ከኤደን ገነት በኋላ ያለው እግዚአብሔር አዳምን ከዚህ በኋላ በራስህ ኃይልና ጥረት ምን ትላለህ? ትኖራለህ፣ ትበላለህ። አቅርቦት የሚባል ነገር የለም። እግዚአብሔር ይመግበኛል የሚባል ነገር የለም። እግዚአብሔር ደጅ ይከፍታል የሚባል ነገር የለም። እግዚአብሔር ወደ መንገዴ ገብቶ የሆነ ነገር ሊያደርግ ይችላል የሚባል ህይወት የለም። Curse። ከአፈር ነው የተገኘው። ደግሞ ወደዚህ አፈር እስክትመለስበት ቀን ድረስ እንጀራህን በወዝህ ላብ ምን ትላለህ? ትበላለህ። ምንህን? እንጀራህን። አዳም ልጆች ላይ የተፈረደው አይታችኋል። ከኤደን ገነት ሲወጡ ከእግዚአብሔር አቅርቦት ነው የወጡት። ከአባት መጋቢነት ነው የወጡት። ከአባት አቅራቢነት ህይወት ነው የወጡት። ከአባት Jehovah Jireh የሚለው ቃል እግዚአብሔር ያዘጋጃል፣ እግዚአብሔር ያቀርባል፣ እግዚአብሔር ነገሮቹን ያመቻቻል ከተባለ ህይወት ወጡና በራስህ ነው የምታመቻቸው፣ በራስህ ነው የምትበላው፣ በራስህ ነው የምትኖረው አለው። Curse።